ይሄ ለሚዜ የሚሆን ነው። ለ baby shower ም ይሆናል፣ ለ wedding shower ም ይሆናል። ይሄ ለየት ያለ ነው። ፊት ለፊቱ mermaid ሆኖ ከኋላ ተጎታች ያለበት ነው። አዎ ሽያጭም አለ፣ ኪራይም አለ። ሁለቱም ነው። ቬሎ ራሱ ራሳችን ስለምናመጣ ቬሎም እንሸጣለን፣ እናስረክባለን። ይህ ደግሞ ያው የባህል የወንዶች ናቸው። ብዙ አይነት አማራጭ ነው ያለው። ብዙ አይነት ጥለት አለው፣ ብዛት አለው። ብዛት ለቤተሰብ ለ family የሆነ ለአጃቢ ሲፈልጉ አለ።
አጃቢዎችም ከፈለጉ እንደዚህ አይነት
አለ። አዎ fine color አለው፣ ነጭም አለው።
አሁን ይሄ ምንድን ነው? ይሄ ነጭ አይደለም? እንዴት ነው?
ይሄ shine ያለበት ቬሎ ነው። ታች አለ ፋሽን የመጣ ተጎታች ነው። Color አለ፣ burgundy color አለ፣ ጥቁር አለ፣ purple አለ። ሁሉ።
ይሄ ለዚህ ልብስ የሚሄድ ነው ወይስ የራሱ መሄድ አለው?
ከዚህ ልብስ አሁን ሰማያዊ color ስላለው በሰማያዊ ይሄዳል። Burgundy ም ስላለው በ burgundy ም ይሄዳል። በሁለቱ ይሄዳል።
ለሙሽራ የሚሆን
ለሙሽራ የሚሆን አዎ፣ የባህል ማለት ነው።
ምን ያህል ብር ነው አሁን ይሄ የሚሸጠው?
መሸጥ 25,000 እንሸጠዋለን። ከነ ተደራቢ ያለው የወንድም አለ።
ማለት ካባው ነው?
ካባ ሳይሆን ሌላ አለው ተደራቢ የራሱ።
አለው። 25,000 ብር ማለት ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የገበያዋ ቻናል ተከታታዮቻችን፣ አሁን እንደምታዩ እንግዲህ ሀገራዊ በሆነው በሀበሻ ሰርግ ቀሚስ እንግዲህ ዝንጥ ብዬ ወደ እናንተ ጋር መጥቻለሁ። የት ነው የምትገኙት እንግዲህ ለምትሉት ሽሮ ሜዳ ቤተ መድኃኔዓለም ሄለን ብራይዳል ዞን እንገኛለን። እዚህ እንግዲህ የሀገር ባህል ልብስ በዘመናዊ መልኩ ለቬሎ እንዲሁም ለካባ አለ። ከዛ ውጭ ደግሞ ዘመነኛ የሰርግ ቀሚሶችን እዚህ ማግኘት ትችላላችሁ። እንዴት ነው ምን ምን አይነት አለው የሚለውን ነገር አብረን ከቆየን የምትከታተሉት ይሆናል። እስከ ዝግጅቱ ፍጻሜ ህሊና ነኝ፣ አብራችሁን ቆዩ። አስታውቂልን በመጀመሪያ።
አለም እባላለሁ።
እሺ እንግዲህ አለም፣ አሁን የተገኘ ነው ምንድን ነው የሰርግ ልብሶችን ትሸጣላችሁ ወይስ ታከራያላችሁ? እንዴት ነው ያለው ነገር እስኪ?
አዎ ሽያጭም አለ ኪራይም አለ። ሁለቱም ነው። ቬሎ ራሱ ራሳችን ስለምናመጣ ቬሎም እንሸጣለን፣ እናስረክባለን።
Okay። ስለዚህ እነዚህ ምን እስኪ ስለምናያቸው ቬሎች ትንሽ ብታብራሪልን።
አሁን እነዚህ የቱርክ ቬሎ ናቸው። አዳዲስ ናቸው። አሁን የመጣ ነው። በጣም ረጅም ነው ግን ያምራል። ሲለበስ በጣም ነው የሚያምረው። አዲስ ነው። አዲስ ዲዛይን ነው። የቱርክ ነው። እንደነዚህ አይነት ደግሞ ቀለል ያለ ሆኖ ከቻይና የመጣ ማለት ነው። በነዛ አይነቱ ከቻይና።
እነዚህ የቱርክ ናቸው።
የቱርክ ናቸው።
እና ምን እንትን ምንድን ነው ማለት difference አላቸው ማለት የ color ልዩነት ምንድን ነው ያላቸው?
Color አለው። Champagne color አለው፣ ነጭም አለው።
Okay። አሁን ይሄ ምንድን ነው? ይሄ ነጭ አይደለም? እንዴት ነው?
ይሄ shine ያለበት ቬሎ ነው።
Okay። የቱ ነው ተመራጭ ብዙ ጊዜ?
እንደ ምርጫው ነው፣ ሰው ይለያያል። አዎ ይሄ shine የሚፈልግ አለ፣ shine የማይፈልግ አለ፣ ልሙጥ የሚፈልግ አለ። እንደነዚህ አይነት decoration የሚበዛበት ደግሞ የሚፈልግ አለ።
ምናልባት እንደው ከየትኛው ነው የቻይና? ይሄኛው ነው የቻይና?
አዎ፣ ከቻይና የመጣ አዎ፣ እነዚህ ከቻይና ነው የመጣው።
ይሄ ነው?
ይሄ
Okay፣ እነዚህ ሳሳ ያሉ ናቸው ማለት ነው።
ሳሳ ያለ አዎ፣ ቀለል ያለ ለሰርግ ይሄ ይወዱታል።
የቻይና
ቀለል ያለ ስለሆነ ማለት ነው።
ተመራጩ የቻይናው ነው ማለት ነው። እንደውም ማለት ስያሜ ያላቸው ቬሎች ስያሜ የላቸው?
የለውም።
ቬሎ ቬሎ።
በቃ አይተው ለብሰው ምናምን ከወደዱት ይከራያል።
Okay፣ difference ኣቸው ግን ምንድን ነው ከቱርኩ ጋር?
ይሄ በጣም ረጅም ነው። ረጅምና ተጎታች ነው እና ከበድ ይላል። ይሄ decoration የበዛበት ስለሆነ ይሄ አዎ በጣም ነው የሚከብደው። ይሄ ደግሞ ቀለል ያለ ነው። Simple እንትን ነው፣ ቬሎ ነው።
Okay፣ የቻይናው ማለት ነው።
አዎ።
ሰዎቹ ተመራጩ የቻይናው ነው ማለት ነው።
አይ ቻይና ቱርክ ሳይሆን ቱርክ ላይም አለ እኮ ቀለል ያለ፣ ግን እንደ ምርጫው ነው። እንደዚህ አይነት ይፈልጋሉ። ቀለል ያለ ለፕሮግራማቸው እንዲከብዳቸው አይፈልጉም። ለፎቶ ለመስግን ግን እንደዚህ አይነት ነው የሚፈልጉት። ትልቅ ነገር አዎ፣ ለትንሽ ሰዓትም ስለሆነ እንደዚህ አይነት ነው የሚፈልጉት። ፎቶ ላይ በጣም ነው የሚወጣው።
የዋጋ ልዩነታቸውስ ምንድን ነው? አሁን ይሄ የሚከራይ ነው የሚሸጥ ነው እዚህ ጋር የተደረደሩት?
ይሄ ይከራያል፣ ይሸጣልም ይከራያል። አዎ።
Okay፣ አሁን ለምሳሌ ይሄንን ልግዛ ብል ምን ያህል ብር ነው የሚሸጠው በዋጋ ለሰርጋቸው?
ኪራይ ከ5 ጀምሮ እስከ 30 ሺህ የሚከራይ አለ።
እስከ ከ5,000 እስከ 30 ሺህ። እነዛ ሰዎች ጋር ምን ያህል ቀን ይቆያል ምናምን?
ያው አሁን ለነገ ከሆነ ፕሮግራሙ እንደ ዛሬ ወስዶ ከነገ ወዲያ መመለስ ማለት ነው። 3 ቀን ማለት ነው።
ለ3 ቀን ያህል እስከ 30 ሺህ ብር ማለት ነው ከፍተኛው። በዚህኛው ሲሆን ምናልባት ይቀንሳል?
አዎ ይቀንሳል። አዎ እስከ 10፣ ከ5 ጀምሮ እስከ 10 አለ።
አዎ ይቺኛዋ ስሷ ማለት ነው።
ስሷ ቀለል ያለ ስለሆነ።
እንግዲህ እስኪ ወደዚህ ደግሞ እንምጣና እነዚህ ምንድን ናቸው? እዚህ ጋር ያሉት ቬሎ ናቸው ወይስ ምንድን ነው?
የሚዜ
ቬሎ ናቸው ምንድን ናቸው?
ይሄ ለሚዜ የሚሆን ነው። ለ baby shower ም ይሆናል፣ ለ wedding shower ም ይሆናል። ይሄ ለየት ያለ ነው። ፊት ለፊቱ mermaid ሆኖ ከኋላ ተጎታች ያለበት ነው።
ይሄ ባለ ተጎታች ነው ማለት ነው። እሺ ምንድን ነው ይሄ? የሚሸጥ ነው የሚከራይም ነው?
ይሸጣልም ይከራያል።
ሲሸጥ አሁን ይሄን ምን ያህል ብር ትሸጡታላችሁ?
ይህ ሲሸጥ እስከ 15,000 ይሸጣል።
15,000 ማለት ነው። 15,000። ይሄኛውስ ምንድን ነው ልዩነት አላቸው? ምናልባት ይሄ ተጎታች አለው፣ ይሄኛው ግን
ይሄ ይሄ normal ቀለል ያለ የሚዜ ነው።
Okay፣ ለሚዜነት ብቻ ነው ይሄኛው።
አዎ ለሚዜ simple ብዙ አይነት አለ። ይሄ አለ፣ ይሄ አለ፣ ብዙ አይነት ምርጫ ነው ያለው። ያው ብዙ አይነት ነው ያለው። ሰው እንደ ምርጫ በ shape አለ፣ እዚህ የሚበተን አለ።
Okay፣ ምንም እንትን የሌለው ማለት ነው። እንደዚህ ቬሎ ነገር የሌለው
ቬሎ ነገር ያለበትም አለ። አዎ እንደ ጨርቅም አለ። ብዙ አይነት አማራጭ ነው ያለው። ብዙ አይነት ነው ያለው አማራጭ አለው።
ስለዚህ አሁን እነዚህ በብዛት ዋጋቸው ስንት ነው? እዚህ ቤት የቬሎ ልብስ ሰው ከፈለገ ከፍተኛ ምን ያህል ብር ነው? ዝቅተኛስ ምን ያህል ብር ነው?
የሚዜ ከፍተኛ 2000 ብር፣ 2000፣ 2500 አለ የሚዜ ማለት ነው።
ማለት
ኪራዩ
2500 ብር ኪራይ ይኖራል።
አዎ።
ሽያጭስ ሲሆን
የሚቀንስ አለ፣ የሚጨምር አለ፣ ይለያያል።
የሚዜስ ልብስ ማለት ብዙ ጊዜ ከየት ነው የምታመጡት ምርቶቻችሁ?
ከቻይናም እናመጣለን፣ ከቱርክም እናመጣለን።
እኮ ማለት የቱርክ ሲሆን የዋጋም ልዩነት አለው። ቅድም ቬሎ ላይ እንዳሳየሽኝ
እንደ እዛም የቻይናም እኮ አለ፣ የውድ አለ፣ የቅናሽም አለ። እንደ አይነቱ ልብሱ ነው የሚወስነው እንጂ ቻይናም አሪፍ አሪፍ አለ።
እሺ፣ እንደው ከዛ ውጪ የወንዶችስ ልብስ አለ?
የወንዶቹ አለ። አዎ ሱፍ አለ፣ የባህል አለ። እንደነዚህ አይነት እንደምታያቸው አሪፍ አሪፍ የባህል ልብስ አለ። እስከ 20 30 match አለ። ለቤተሰብ ነው የሚያደርጉትን match ብዛት አለው።
እስኪ እሺ ወደዚህ እንምጣና እዛ ጋርም ልብሶች ይታዩኛል። የጨርቅ ልብሶች ናቸው። ምንድን ናቸው እነዚህ?
ይሄ ደግሞ ያው የባህል የወንዶች ናቸው። ብዙ አይነት አማራጭ ነው ያለው። ብዙ አይነት ጥለት አለው፣ ብዛት አለው። ብዛት ለቤተሰብ ለ family የሆነ ለአጃቢ ሲፈልጉ አለ።
አጃቢዎችም ከፈለጉ እንደዚህ አይነት
አለ። አዎ አለ፣ ብዛት አለው። ይለያያል። አሪፍ አሪፍ አዎ ጨርቁ ራሱ ብዙ አይነት ጨርቅ አለ።
አንድ አይነት አንድ አይነት ማለት
ወልደየስ የሚባል አለ። PC አዎ የሆነ ጨርቁ ወልደየስ ይባላል።
ወልደየስ ማለት ለምንድን ነው
የሆነ ለስለስ ያለ ጨርቅ አለ እንደዚህ አይነት ማለት ነው።
ወልደየስ። አዎ ይሄኛው ስም ጨርቅ ነው።
ወልደየስ የሚባለው ይሄ ነው።
Okay ወልደየስ የተባለው ለምንድን ነው?
Color ኡም
ጥለቱ ነው ወይስ
የሰራው ሸማኔ ሊሆን ይችላል። በዛ ነው የሚጠራው።
Okay ወልደየስ ተብሎ ነው የሚጠራው ጨርቁ ማለት ነው።
ለዛ ነው
ከዚህኛው የትኛው ነው ብዙ ጊዜ ተመራጭ?
ሁለቱም ያምራል። ለግልጋሎት ይሄ ያምራል እንትን ነው አያርጅም ይሄ ነገር።
ማለት
አዎ አሪፍ ነው። አዎ
ይሄ ግን ትንሽ እንትን ይፈልጋል።
አዎ ሰው ግን ይሄ ይወደዋል። Comfort ኡ ለስለስ ያለ ስለሆነ ይወደዋል ሰው።
ይሄኛው ምን ያህል ብር ነው የሚከራየው ሲከራይ?
ከ400 እስከ 600
ከ400 እስከ 600 ብር በሽያጭ ሲሆን እኔ ከፈለኩ ይሄንን እስከ 1500 ማለት ነው።
በሽያጭ ሲሆን 1500። 1500። አዎ።
ይሄኛው ዋጋ ቅናሽ አለው።
አዎ ይቀንሳል። ይሄ 1000 ብር።
ይሄ ስንት ብር ነው? 1000 ብር። ይሄ ወልደየስ 1500 ብር ማለት ነው።
አዎ።
መልካም። እነዚህ ጫማዎች ማለት
ሽያጭ ማታ አሁን የዚህ ይሄ match አለ።
match ነው ይሄኛው።
አዎ match አለው።
Okay ከነ ጫማው ነው 1500።
ይሄ አይደለም ጫማው ለብቻውን 800። ይሄ አዎ ሽያጭ ነው።
ሽያጭ ነው፣ ሁሌም ሽያጭ ነው። ኪራይ የለም ጫማ።
አዎ ኪራይ ጫማ የለም።
Okay ስለዚህ 800 ብር ነው ይሄ ማለት ነው።
አዎ
መልካም እንግዲህ እስኪ የኔንም እንግዲህ እንደዚህ አይነት ልብስ አልብሰሽኛልና ወደ እንትኑ ደግሞ እንመለስ።
እሺ።
ወደ ምንድን ነው የሀበሻ የሰርግ ካምፖቹ የተወሰነ ነገር ብትነግሪኝ። እስኪ ወደዚህ እንምጣና ስለነዚህ ብታብራሪልን። እሺ
ያው አሁን የለበሽው ከሱ ላይ የሚደረግ ማለት ነው።
okay። ምን ማለት ከዚህ ልብስ ጋር የሚለበስ ነው በትክክልም ማለት ነው።
ከባህል ልብስ ጋር የሚሄድ ነው ይሄ ካባ የሚለበስ። አዎ አዎ
Okay የሴቶች ነው የወንዶች ነው ምንድን ነው?
የወንዶች አለ የሴቶች አለ።
አሁን በምን ይለያል?
የሴቶች አሁን ተጎታች አለ፣ ፋሽን የመጣ ተጎታች ነው።
Okay
Color አለ፣ burgundy color አለ፣ ጥቁር አለ፣ purple አለ።
okay።
ሁሉም
አሁን ይሄ ለዚህ ልብስ የሚሄድ ነው ወይስ የራሱ መሄድ አለው?
ከዚህ ልብስ አሁን ሰማያዊ color ስላለው በሰማያዊ ይሄዳል፣ burgundy ም ስላለው በ burgundy ም ይሄዳል። በሁለቱ ይሄዳል። ከልብሱ ጋር የሚሄድ ነገር ማለት ነው።
ምናልባት ይሄኛው የወንድ ሴት ተብሎ የሚለይበት አለ ወይስ ማንም ሰው ቢያደርገው ይሆን?
አዎ አለ፣ ይለያያል።
ማለት በጥልፉ ነው በምንድን ነው የምንለየው?
ርዝመቱ አለ። የሴት ረዘም ያለ ነው።
ይሄ ወንድ ነው።
አዎ ይሄ አሁን የወንድ ነው። ይሄ የወንድ የሴቱ ተጎታች ማለት ነው።
እሺ እነዚህ ለሴት ነው የሚደረገው ማለት ነው።
አዎ አዎ በጃኖም አለ እንደዚህ የሚደረግ አለ። በጃኖ አጭር አለ በእንደዚህ አይነት ማለት ነው።
እዚህ ያለ እስኪ እንመለከተዋለን። እሺ አሁን ይሄን በኪራይ ስንት ብር ነው እዚህ ቤት?
ይሄ ኪራይ 3500 አዲስ ነው።
አዲስ ዲዛይኑም አዲስ ነው።
አዎ አዎ አዲስ ነው።
3500 ብር ማለት ነው። የሴቷም እንደዛው ተመሳሳይ ነው 3500።
ለሁለቱም ነው የወንድና የሴት አንድ ላይ።
Okay አንድ ላይ 3500 ይሄን ተጎታችና ይሄንን ማለት ነው።
አዎ አዎ አዎ
አጭሩን 3500 ማለት ነው። ሽያጭ እስከፈለጉ እነዚህ ሰዎች በሽያጭ መግዛት ከፈለጉ ምን ያህል ብር ይገዙታል?
ሽያጭ ይሄ 18,000 ነው የምንሸጠው እኛ።
ሁለቱንም የወንዱንም የሴቷንም ማለት ነው።
አዎ አዎ
Match አንድ አይነት color አንድ አይነት ልብስ።
አዎ አሁን ግን ትንሽ ጨምረዋል። ሞካሽ ስለተወደደ ይሄ ጨምረዋል።
ሙካሽ ምንድን ነው?
ሞካሽ በሞካሽ ነው የሚሰራው። ይሄ ሞካሽ ነው የሚባለው።
Okay ይሄኛው መስሪያው ነገሩ ይሄ okay ዲዛይኑ የተሰራበት።
አዎ
ስለዚህ ምን ያህል ብር ይሆናል?
የሰቅኝ እኮ ነው። ይሄ 20,000።
ምን ያህል ብር ይሆናል? ስለዚህ 20,000 ብር ነው የሚሸጠው ማለት ነው የሁለቱ።
አዎ አዎ ለሁለቱ ማለት ነው።
እሺ እንግዲህ እንደዚህ አይነት ደግሞ ቀሚሶች አሉና እነዚህስ ምንድን ናቸው? የቬሎ ናቸው? እንዲህ አይነት ናቸው? ምንድን ናቸው?
አዎ ይሄ የባህል ነው። የባህል የሙሽራው ነው። የባህል በጣም ሰፊ ነው።
የባህል
6 አርብ እንደዚህ መገተሪያ የሚያስገባ ይደረግ ነው። ይሄ ሰፊ ስለሆነ እንደ ቬሎ ነው።
የዚህ ይሄ ቬሎ ነው እኔ የለበስኩት።
ይሄ በጣም ሰፊ ነው። ሁሌ የሚደረግ አይደለም እና ብዙ አይነት አማራጭ ነው ያለው።
Okay እኔ የለበስኩት የሰርግ ልብስ ነው።
በ mermaid አለ፣ mermaid አለው።
Mermaid okay። እስኪ ሰርግ ይሄም ለሙሽራ የሚሆን ቀሚስ ነው።
የባህል ሆኖ mermaid እንደዚህ አይነት ለሙሽራ የሚሆን አዎ የባህል ማለት ነው።
Okay ምን ያህል ብር ነው አሁን ይሄ የሚሸጠው?
አዎ መሸጥ 25,000 እንሸጠዋለን።
25,000 ብር።
ከነ ተደራቢ ያለው የወንድም አለ።
ተደራቢ ማለት ካባው ነው የቅድም አዲስ የራሱ አላባሽ አለው 25,000 ብር ማለት ነው።
ካባ ሳይሆን ሌላ አለው ተደራቢ የራሱ። አዎ አዎ አዎ
በዚህ ሆኖ ግን የሚቀንስ አለው ወይስ የጨርቁ አይነት ነው ያስወደደው?
አለ፣ ይለያያል። አዎ ይቀንሳል፣ የሚቀንስ አለ።
Okay minimum ስንት ነው አሁን እዚህ ቤት የቬሎ ከፈለግን በሀበሻ ልብስ ስንት ብር ነው የመጨረሻው ለመግዛት ሰዎች መጥተው እናንተ ጋር አሁን ቢገዙ ምን ያህል ብር ትሸጡላችሁ?
ይለያያል እንደመረጡት ነው። ከ2005 ጀምረሽ እስከ አዎ አዎ አለ።
እስከ ሽያጭ አለ 2005 ጀምሮ።
ዝም ብሎ ቀለል ያለ 2005 አለ።
Okay ከፍተኛው ስንት ብር ነው?
ይለያያል።
አዎ በጣም ከፍተኛ የምትይው
የባህል እስከ 30,000 አለ።
እስከ 30,000 ብር ማለት ነው።
አዎ
ምናልባት ይሄኛውስ ምንድን ነው?
ይሄ ሙሽራ ነው እንደዚህ አይነት ማለት ነው። ይሄ ብዙ አይነት አማራጭ ነው ያለው። ይሄው እንደዚህ አይነት አለ።
ይሄኛው ትንሽ ለየት ይላል መሰለኝ የተሰራበት ጨርቅ ነው።
አዎ ጥልፍ፣ አዎ በከፋይ ነው የተሰራ። ይሄም በእንደዚህ አይነትም አለ።
በቃ ይሄኛው በከፋይ
ይሄም አለ ጥልፍ።
Okay እንደው ምናልባት ከቅድም ካየነው የፈረንጅ ቬሎ የፈረንጅ ጨርቁና ከሀበሻ አሁን ላይ ተመራጭ እየሆነ የመጣው ነገር የትኛው ነው? ብዙ ጊዜ ሰው የሚከራየው ወይ ደግሞ የሚሸጠው የትኛው ነው? ገበያው ላይ እየጨመረ ያለው?
አሁን ሰው የባህል ነው እንትን እያለ ያለው፣ በባህል ነው እያገባ ያለው። ያምራል፣ የሆነ ሲለበስ ያምራል። በጣም ቀለል ያለው ነው፣ ሰውም ይወደዋል። የተገላለጠ ምናምን ስላልሆነ ሰውም ይወደዋል። ይሄ ነው አሁን በዚህ ሰዓት በጣም እየሄደልን ያለው የባህል ሆኖ የሙሽራ ማለት ነው።
ራሳችሁ ነው ዲዛይን የምታደርጉት ወይስ?
አዎ ራሳችን ነው የምናደርገው።
Okay፣ እነዚህ እንዳለ ራሳችሁ ነው?
የራሳችን ሰፊዎች አሉን።
Okay፣ ይሄ የራሳችሁ ሰፊ በራሳችሁ ሰፊዎች ነው።
አዎ የራሳችን ጠላፊዎች አሉን። ሁሉም ነገር ራሳችን ነው እንትን የምናደርገው።
ሰዎች ይዘው ከመጡ ምናልባት የዋጋ ቅናሽ ታደርጋላችሁ?
አዎ አዎ እናደርጋለን።
በራሳቸው ዲዛይን ይዘው ከመጡ የዋጋ ቅናሽ ይኖራችኋል ማለት ነው።
አዎ
እነዚህስ ምን ማለት የምንድን ነው?
እነዚህ ደግሞ የሚዜ የባህል ሆኖ የሚዜ ማለት ነው።
የሚዜ
በእንደዚህ አይነት አለ፣ ይሄም አለ። ብዙ አይነት አማራጭ ነው ያለው።
Okay፣ እነዚህስ ምን ያህል ብር ይሸጣሉ? ምን ያህል ብር እንትን ይላሉ? በሀበሻ ልብስ በእንደዚህ
ይሄ አሁን ኪራይ ከ1000 እስከ 2000፣ ከነ ወንድ ከሆነ እስከ 2000 ይከራያል።
እስከ 2000።
አዲስ፣ አዎ አዲስ ሲሆን እንደዛ ነው።
እሺ፣
ሽያጭ ደግሞ 7000።
ወንድ ወንድም የሴቱም አንድ ላይ?
አይደለም፣ ለሴት ብቻ።
የሴቷ ብቻ ማለት ነው።
አዎ
የሁለቱ ሲሆን ይጨምራል ዋጋው ማለት ነው።
አዎ ይጨምራል ትንሽ።
Okay፣ ይሄኛው ምንድን ነው? በ chiffon ያለ እንትን ነው?
ሽፎን፣ አዎ ሽፎኑም አለ ኪራይ አለ።
ምንድን ነው? ምንድን ነው ይሄ? ሚዜ ነው ሽፎኑ?
አዎ ለሚዜ።
Okay፣ ለሚዜዎች ምን ያህል ብር ነው ሽፎን?
አዎ ገአት ፕሮግራም የሚባል አለ። ለሱ በጣም ይወደዳል።
Okay፣ ምን ያህል ብር ነው ይሄ የሚሸጠው ሽፎን ለሚዜ?
ይሄ 2500 ነው የሚሸጠው።
Okay፣ ለሴት ብቻ ነው ሽፎን ደግሞ የወንድ የለውም።
አዎ አዎ የለም።
ስለዚህ 2500 ብር ሽያጩ።
አዎ
ኪራይ ሰዎች ከፈለጉ ምን ያህል ብር ነው?
ከ8 እስከ 1200 እናከራየዋለን።
Okay፣ በኪራይ ማለት ነው።
አዎ
ውዱ ነገር ግን ከምንድን ነው ከፈረንጅ ልብሱ ከሀበሻው ከሽፎን በኪራይ ውድ የሚሆነው የትኛው ነው? በሽያጭም ውድ የሚሆነው?
በሽያጭ ያው የባህልም የውድ አለ፣ ቅናሽ አለ። እንደ እንትን ነው ብዬሻለሁ። የእንትንም አለ፣ የፈረንጅም ውድ አለ። እሱ ነው ሲከራይ ራሱ እሱ ይጨምራል ትንሽ ገንዘብ።
የፈረንጁ ማለት ነው።
አዎ ይጨምራል።
ብዙ ጊዜ ግን አሁን ሰው የሚጠቀመው ይሄንን ነው ማለት ነው።
አዎ ሰው በጣም ነው የሚወደው ይሄ የባህል traditional ም ስለሆነ።
Okay፣ እኔስ ያደረኩት ምን የምትነግሪኝ ነገር አለ? ምናልባት የምን ጨርቅ ነው አሁን የለበስኩት?
ይሄ አሁን በጣም ነው የሚያምረው። የሻካራ ይባላል የእንትን ነው፣ በጣም ነው የሚያምረው። ለባህል የሚዘጋጅ፣ አዎ ለባህል የሚዘጋጅ original ጨርቅ ነው፣ ማይበላሽ ጠንካራ ማለት ነው።
ሸካራ። Okay፣ ራሱ ጨርቁ
አዎ አሁን ይሄ በራሳችን ዲዛይን ነው ይሄ የተሰራ፣ ለየት ላ ማለት ነው።
ይሄ ራሳችሁ ዲዛይን ነው።
አዎ unique ነው፣ የትም ቤት የለም።
ስለዚህ አሁን ሰው ይሄንን መግዛት ከፈለገ ምን ያህል ብር ነው የምትሸጡት?
ይሄ 18,000 እንሸጠዋለን።
18,000 ብር ማለት ነው።
አዎ
ካባ አለ ወይስ ብቻውን ነው?
ለብቻ።
ለብቻው መከራየት ሰው ከፈለገ አሁን ይሄንን የወደደ ሰው ካለ ምን ያህል ብር ይከራየዋል?
አዎ አዎ ኪራይ 5,000።
5,000 ብር ማለት ነው።
አዎ ከነ ወንዱ።
መልካም። ከነ ከወንዱ ልብስ
አዎ
ከወንዱ ልብስ ጋር ማለት ነው።
አዎ
እሺ፣ ምናልባት ስለነዚህ የምትይኝ ነገር አለ?
ይሄ የሙሽራ ቅድም እንዳሳየሁሽ የተሰቀለውን ይሄ እዚህ ጋር display እዚህ ጋር አሻንጉሊት ላይ ስለሆነ ነው። ይሄ እነዚህም ሲሰቀሉ እንደዚህ ነው የሚለው።
አይነት ናቸው ማለት ነው።
አዎ አዎ
ለየት ያለ ነገር አላቸው። በዋጋስ እነዚህ ምን ያህል ብር ናቸው?
አንድ አይነት ነው።
አንድ አይነት ነው።
አዎ እኔ እንደነገርኩሽ ይሄ ካባ አጭር ካባ ይቀንሳል።
Okay፣
1000 ብር ነው የሚከራየው። 1000 እስከ 1500 ነው የሚከራየው ይሄ።
እቺ ብቻዋን ብቻዋን ማለት ነው።
አዎ የወንድና የሴት ማለት ነው። የወንድና የሴት ሁለቱ።
እቺ ይሄ የሴት ነው።
አዎ ይሄ የሴት፣ የወንድ ደግሞ በጃኖ አጭር እንደዚህ አይነት ማለት ነው።
በእንደዚህ ማለት ነው።
አዎ
በራሱ ይሄ ስንት ብር ነው የሚከራየው ማለት ነው? እዚህ ነው።
አሁን ይሄ የሴት ነው። እንደዚህ ሲደረግ እዚህ የሴት አጭር ሆኖ የሴት ማለት ነው። የወንድ ደግሞ በጎን የሚደረግ ጃኖ ማለት ነው። እንደዚህ እንደዚህ የሚለበስ።
እንደዚህ የሚለበስ። ስለዚህ ይሄን ብቻውን ራሱ ይከራያል ማለት ነው።
አዎ ይከራያል።
ይሄ ስንት ብር ነው?
1500 ነው የሚከራየው ለሁለቱ።
የሆነ okay፣ የሁለቱም የወንድና የሴት።
አዎ
ይሄን ብቻ ከፈለጉስ? በእርግጥ ብቻውን አይፈለግም።
አዎ አዎ
ብዙ ጊዜ አንድ አይነት ነው የሚከራየው። አዎ፣ አይ በጣም ቆንጆ ነው። ይዞም ብሄድ እየፈለኩ ነበር ግን ያው እሺ፣ መልካም።
ውሰጁት ይላል።
ምናልባት የምታሳይን ነገር ካለ ሌላ የምታሳይን የእናንተ ቤት special የሆነ ነገር ካላችሁ።
ሌላ ሁሉም አሪፍ አሪፍ ነው። ለየት ለየት ያለ ነው። የትም ቤት የለም።
የሚሰራው በራሳችሁ ዲዛይን ስለሆነ።
አዎ በራሳችን ዲዛይን ስለሆነ አሪፍ አሪፍ እንትን ነው።
መልካም። እንግዲህ ይሄ ምንድን ነው? ሪባን ነገሩ እነዚህ ነገሮች።
የተኛ
Okay፣ እነዚህ ሱፎች ለብቻ ነው የሚሸጠው ማለት ነው። የፈለገ ሰው ብቻውን መግዛት ይችላል ወይስ ይከራያል?
አዎ ኪራይም አለ ሽያጭም አለ።
ይሄ ይከራያል በራሱ ስንት ብር ነው የሚገዛው?
አዎ ከሱፉ ጋር ማለት ነው። ከሱፍ ጋር አዎ 2000 ከተከራዩት ከሱ ጋር አብሮ ይከራያል።
Okay፣ ከሱፉ ጋር አንድ ላይ። Okay።
አዎ አብሮ ነው የሚሰጠው።
ስለዚህ ምንም ለብቻው የሚወጣለት ዋጋ የለም ማለት ነው።
Gift ነው ይሄ። የለም። አዎ ከፈለጉ ግን እናከራየዋለን።
አዎ፣ መልካም።
አዎ
እሺ። ስለዚህ አለም ሰዎች እናንተ ማግኘት ከፈለጉ በምን አድራሻ ያገኟቸዋል?
ሽሮ ሜዳ ቤተ መድኃኔ ዓለም አደባባይ ጋር ስፔን ኤምባሲ አጠገብ ብላችሁ ነው።
ሁሉም ነገር አለ። በደንብ እናስተናግዳቸዋለን።
ሄለን Bridal ነው።
ሄለን Bridal Zone አዎ፣ branch ም አለን፣ 22 አለ ሽሮ ሜዳ። ከዚህ በላይ
ለ interview ፈቃደኛ ስለሆንሽ እናመሰግናለን።
እኔም አመሰግናለሁ።